በዚች ዓለም ላይ ሁላችንም አስተማሪዎች አሉን። ልክ እንደ ሁላችሁም ሁሉ እኔም የህይወት አስተማሪዎች ነበሩኝ። በኦፕራ show ላይ ከ37,000 የሚበልጡ ሰዎችን አነጋግሬያለሁ፣ interview አድርጌያለሁ። ከእነዚህ 37,000 ሰዎች መካከል የህይወቴን ትልቁን ትምህርት ያስተማረኝ አንድ ሰው ነበር። Interview የተቀረጸው ከ10 ዓመት በፊት ነው። የእንግዳዬም ስም ጆን ዲያዝ ይባላል። እርሱም ያስተማረኝን ትምህርት ልንገራችሁ። ማክሰኞ October 31 2000 ዓ.ም ነበር። ሲንጋፖር Airline Flight 006 ቦይንግ 747 አውሮፕላን ከታይፔ airport ወደ ሎስ አንጀለስ በሚያደርገው ጉዞ ላይ 179 የሚሆኑ ሰዎችን ይዞ ጉዞ ጀመረ። አራት የበረራ አባላትና 79 ተሳፋሪዎች በዛ በረራ ላይ ጠፍተዋል። በአጠቃላይም 83 ሰዎች ሞተዋል ማለት ነው። በጊዜው ከባድ ነፋስ ነበር። አውሮፕላኑም የተሳሳተ ማረፊያ ቦታ ላይ አርፎ እነዚህ ሰዎች ሊሞቱ ቻሉ። አሁን በጣም የሚያስገርመው ነገር ጆን ዲያዝ በዛ በረራ ላይ ነበር። ወደ አውሮፕላኑ ላይም ከመውጣቱ በፊት ውስጡ ብዙ ጊዜ ምልክቶችን ነግሮታል። ነገር ግን ምልክቶቹን አልሰማም ብሎ እዛ አውሮፕላን ላይ ተሳፈረ። አውሮፕላኑም ላይ ከተሳፈረ በኋላ በአደጋው ከተሳፈሩ ሰዎች መካከል ውስጥ አንዱ መሆን ቻለ ማለት ነው። ታዲያ በኦፕራ show ላይ ሲቀርብ እንዲህ ብዬ ጠየቅኩት። እንድትተርፍ ያደረገ ነገር ምን ይመስልሃል? የአቀማመጥ ሁኔታ ነው? ምናልባት first class ስለተቀመጥክ ነው? ወደ በሩ ስለተጠጋህ ይሆን አልኩት። እሱም አዎ፣ ምናልባት እሱ ሊሆን ይችላል። በተጨማሪም በጣም ፈጣን የሆነ አስተሳሰብ ስላለኝ ይሆናል። ምንም አርፌ ልቀመጥ አልቻልኩም። ወንበሩ ላይ ስንቀሳቀስ ነበር አለኝ። ታዲያ እኔም በማስከተል ይህን ጠየቅኩት። ሃይማኖታዊ የሆንክ ሰው አይደለህም። የመዳን ምክንያትህ የፈጣሪ ስራ ነው ብለህ አታስብም? እሱም ጣልቃ ገብቶ ያዳነ አይመስልህም አልኩት። አይ፣ እኔ ሃይማኖታዊ ሰው አይደለሁም። ነገር ግን የሞት ጫፍ ላይ ስሆን የሆነ ነገር ልብ ብዬ ተመልክቻለሁ። አውሮፕላኑ በሚከሰከስበት ወቅት በሰዎቹ ላይ የተመለከቱት ነገር ዳንቴ's Inferno ላይ እንደተጠቀሰው አይነት ነገር ነው። ሰዎች በ safety belt ኡ ታስረው አሉ፣ መንቀሳቀስ አይችሉም። ሰውነታቸውም እየነደደ ነው። ወደ ኋላ ዞር ብዬ ስመለከት መብራት የሚመስል ነገር ከሰዎቹ ጭንቅላት ላይ እየወጣ ነበር። ምናልባት ያንን aura ብላችሁ ልትጠሩት ትችላላችሁ። ነገር ግን ከሰውነታቸው እየለቀቀ የሚሄድ ነገር ነበር። እርሱን እርግጠኛ ነኝ። ከአንዳንዶቹ ሰውነት የሚወጣው መብራት በጣም ያበራል፣ የሌሎቹ ደግሞ ደብዘዝ ያለ መብራት ነው። ይህንን የሞት አፋፍ ላይ ሆኜ መመልከቴ የመንፈሳዊ ዓለሜን ሙሉ ለሙሉ ቀይሮታል ማለት እችላለሁ። ሃይማኖታዊ ሰው ሆኜ አላውቅም ነበር። አሁን ግን በእርግጠኝነት ማለት የምችለው ነገር እንዴት እንደሆነ ባላውቅም ነፍስ በሌላ ዓለም ላይ ሊቀጥል እንደሚችል ነው። ወይ ግን ገነት ወይ ደግሞ ሲኦል፣ እሱን እርግጠኛ አይደለሁም። እኔ አሁን ልብ ያልኩት ነገር ግን ከሰዎቹ ሰውነት የሚወጣው መብራት በጣም ማብራቱና መደብዘዙ ሕይወታቸውን እንዴት እንደኖሩት የሚያሳይ ይመስለኛል። የእኔንም አመለካከት ሙሉ ለሙሉ እንድቀይር ያደረገኝ ነገር ይሄ ነው። ከዚች ዓለም ላይ የምሰናበትበት ጊዜ ሲመጣ ከሰውነት የሚወጣው መብራት በጣም የሚያበራ እንዲሆን እፈልጋለሁ አለኝ። ጆን ዲያዝ እንደዚህ ሲል ሰውነቴ ሙሉ ንዝረት ተሰማው። የምርም ትክክለኛ መጠየቅ ያለብን ጥያቄ አለ። አንድ ሰው እንዴት ነው ትርጉም ያለውን ሕይወት ሊመራ የሚችለው? ምክንያቱም ሁላችንም በመጨረሻ የምንፈልገው ነገር ትርጉም ያለውን ሕይወት ኖሮ መሞት ነው። እዚች ዓለም ላይ ትርጉም ያላትን ሕይወት ኖረን ከዚች ዓለም ላይ ከተሰናበትን በኋላ ሰዎች አሃ፣ በሕይወት ዘመናቸው በጣም የሚያበራ ሕይወትን ነው የኖሩት እንዲሉን ያስፈልጋል። የዚህ ሁሉ መጀመሪያ ግን ከራስ ጋር መገናኘት ይመስለኛል። እያንዳንዱ ሰው ስለ ራሱ ጥልቅ የሆነ ግንዛቤ ሊኖረው ይገባል። እኔ ማን ነኝ? እዚች ምድር ላይስ ለምንድን ነው የተፈጠርኩት? የሚለውን ጥያቄ መመለስ አለብን። ይሄ ግንዛቤ የሚመጣው በየቀኑ በየጊዜው ያላቸውን ነገር ማድነቅና በየጊዜው በመንፈሳዊነት በማመስገን ልባችንን ልንሞላ ይገባል። በዚች ዓለም ላይ መገኘታችን ምን ያህል እድለኛ እንደሆንን ማሳያ ነው ብለን ሁሌም ምስጋና ማቅረብ አለብን። እዚች ምድር ላይ እንደ ሰው ስለተፈጠርን ብቻ ማመስገን አለብን። ለእኔ ስኬታማነት ማለት ከራሳቸው ጋር ያለው ፍጹም ምቾት ነው። እዚህ ዓለም ላይ ያገኘሁት ነገር እዚህ ጥያቄ ውስጥ ሊገባ አይገባም። እምቢ ማለት በፈለጋችሁበት ሰዓትም እምቢ ብላችሁ የተጠያቂነት ስሜት ያላጠቃችሁ ጊዜ የዛኔ ነው የምርም ስኬታማ የሆናችሁት። ለእኔ ትልቁ ስኬት የምለው ይህንን ማድረግ ከቻልኩኝ በኋላ ነው። ብዙ ሕዝብም እኔን ቁጭ ብሎ ሊመለከተኝ ይችላል። እኔ እስካልፈለግኩ ድረስ አልፈልግም፣ እምቢ ነው የምለው። እንደ ሰውም የምናድግበት በዚህ መንገድ ብቻ ነው። ከውስጥ የመጣ ጥንካሬ፣ ከውስጥ የሚመነጭ ድፍረት ሊኖራችሁ ይገባል። የምትፈልጉት ነገር እየተከናወነ ከሆነ እምቢ፣ እንደዚህ እንድታዩት አልፈልግም ብላችሁ የመናገር ድፍረት ያስፈልጋችኋል። ስኬትን በአንድ አረፍተ ነገር ካመጣናት እምቢ ማለት ስትፈልጉ እምቢ ማለትና ምንም አይነት የጥፋተኝነት ስሜት ሳይሰማችሁ ሲቀር ብቻ ነው። እምቢ፣ እኔ እንደዚህ እንድትመለከቱኝ አልፈልግም፣ እኔን የሚገባኝ ከፍ ያለ ነገር ነው።
ብላችሁ ልታስቡ ይገባል። በዚች ምድር ላይ የሰራችኋቸው ስህተቶች እንዳለ ምክንያታቸውን ለማወቅ ብትሞክሩ እያንዳንዱን ጥፋት ያጠፋሁት ሰዎችን ለማስደሰት ብዬ ያረኳቸው ነገሮች ላይ ብቻ ነው። ለራሴ ፈልጌ ለራሴ ይገባኛል ብዬ ያረኩት ነገር ላይ መቼም ተሳስቼ አላውቅም። ሁልጊዜ ሰዎችን ለማስደሰት ስል እኔ የማልፈልገውን ነገር ያደረኩኝ ሰዓት ላይ ነው ስህተት የምሰራው። እኔነቴን ትቼ እኔን የማይገልጽ ነገር ሰዎችን ለማስደሰት ብቻ ካረኩ ሁሌም እሳሳታለሁ። እምቢ የምትባለዋ ቃል የመጣችው እኛ እምቢ እንድንል ነው። ለምን የማንፈልገውን ነገር ማድረግ ሳንፈልግ ስንቀር። ስለዚህ እምቢ በሉ። እናንተ ማድረግ የማትፈልጉትን ነገር ለማድረግ ራሳችሁን አታስገድዱ። ሰዎች ባይደሰቱ ይቅር፣ እምቢ በሉ። እምቢ በማለታችሁ ምክንያት ሰዎች ላይወዷችሁ ይችላሉ። ምንም ችግር የለውም። ሁሉም ሰው እናንተን ሊወድ አይገባም። ዋናው ጥያቄ መሆን ያለበት እናንተ ራሳችሁን ወዳችኋል ወይ ነው። እምቢ ብላችሁ ራሳችሁን ከወደዳችሁት በቂ ነው። እናንተ ማትፈልጉትን ነገር ሰዎችን ለማስደሰት ብቻ ብላችሁ ካደረጋችሁ ግን ራሳችሁን አትወዱትም ማለት ነው። ራሳችሁን ከመውደድ ሰዎች እናንተን ቢወዷችሁ ይሻላል ማለት ነው። ይህንን ትምህርት ባገኘሁት አጋጣሚ ላገኘሁት ሰው እናገራለሁ። ለምን ካላችሁ ይህን ለመቅረፍ እኔ ረጅም ጊዜ ነበር የወሰደብኝ። በጣም ያም ነበር። ወደ ራሴ እስክመለስ በጣም ብዙ ጊዜ ፈጅቶብኛል። ካሁን ካሁን እያሻሻልኩኝ እሄዳለሁ እያልኩ ስሄድ የምማረው ትምህርት ከምንም ጊዜ በላይ የሚያም ትምህርት ይሆናል እና እኔም ይሄ ደግሞ የፈጣሪ መልእክት ነው ብዬ አስባለሁ። በመጀመሪያው ጊዜ ሊያስጠነቅቀን ይሞክራል። እኛም ከስህተታችን ሳንማር ስህተታችንን መልሰን ስንደግመው ቀጣይ እኛን የሚያስተምረን ትምህርት እኛን በጣም ሊጎዳን የሚችል ትምህርት ነው። አሁንም በዛ ነገር እንጎዳለን። አሁንም ካልሰማን ስህተታችን አሁንም እኛን እየጎዳን ይሄዳል ማለት ነው። ፈጣሪ የእኛን ትኩረት ለማግኘት እየሞከረ ነው። በዚህ መንገድ አትሂዱ እያለን እያስጠነቀቀን እኛ አልሰማ ብለን ከሄድን አሁንም በዛ ስህተታችን ምክንያት የበለጠ ራሳችንን እየጎዳን ስንሄድ በመጨረሻም ትኩረታችንን መልሰን መስመር እንይዛለን ማለት ነው። ስለዚህ ሁልጊዜም የማስበው ነገር ፈጣሪ የእኛን ትኩረት እየፈለገ እንደሆነ ነው። በሕይወታችን ያጋጠመን ማንኛውም ትልቅ የሚባል ችግር እርግጠኛ ነኝ በጣም ከትንሽዬ ድምፅ ነበር የጀመረው። ችግሩ ትንሽ ነበር። አልሰማም እያልን ስንሄድ ፈጣሪም ትኩረታችንን እንድንሰጠው በዛ ስህተታችን የምንቀጣው ቅጣት ከፍ እያለ ይሄዳል ማለት ነው። ለምሳሌ የፍቅር ግንኙነት ውስጥ ልትገቡ ስትሉ ትናንሽ ምልክቶችን ታዩና ያንን ሰው ስለወደዳችሁት ብቻ ያንን ችግር እንዳላየ ታልፉታላችሁ። ፈጣሪ እያስጠነቀቃችሁ እኮ ነው። በውስጣችሁ የሚሰማችሁ ስሜት የፈጣሪ ምልክት ነው። እናንተ ግን ስሜታችሁን ብቻ ትከተላላችሁ። ከፍቅር አጋራችሁ ጋርም የሚያጋጥማችሁ ብዙ አይነት ችግሮች ይመጣሉ። አሁንም ችላ ትላላችሁ። ችግሮቻችሁም ተጠራቅመው ልክ እንደ መብረቅ ሲወርድባችሁ የዛኔ ትኩረታችሁን ትመልሳላችሁ። አሃ ይሄ ነገር እኮ ተሰምቶኝ ነበር ትላላችሁ። ፈጣሪም ለላከላችሁ ምልክትም ምን ያህል ቸልተኛ እንደነበራችሁ አስተውሉና መስመር ትይዛላችሁ። ስለዚህም በሕይወት የሚያጋጥማችሁ ማንኛውም ትልቅ ችግር በጣም ትንሽ ከሚባል ምልክት ነበር የጀመረው። እኔ አሁን ላይ የህይወት ግብ ብዬ የያዝኩት ነገር ችግሮቼ እንዳለ እንደ መብረቅ እኔን ከመምታታቸው በፊት ገና ከመጀመሪያው ሲያንሾካሹኩ እነዚያን ችግሮች ቀድሜ መያዝ ነው። ፈጣሪ በሚሰጠኝ የመጀመሪያ ምልክት ችግሮቼን ለመፍታት ነው ያሰብኩት። ፈጣሪ በሚሰጠን ምልክቶች ችግሮቻችንን ለማስተካከልና ትክክለኛው መስመር ላይ ለመግባት ደግሞ በጣም የሚያስፈልገን አንድ ብቸኛ ነገር አለ። ይሄም ነገር እኔ በእውነተኛ ዓለም ላይ ብዙ አይነት ስኬት እንዳይ እና በመንፈሳዊ ሕይወቴም እንዳድግ ያደረገኝ ነገር ነው። እሱም ውስጣችሁን መስማት ወይም ደመነፍሳችንን መከተል ነው። ልባችሁና አእምሯችሁ የሚነግሯችሁን ነገር መለየት በጣም ትልቅ ጥበብ ነው። ምንም ያህል አእምሮ የሚያመጣልኝ ሀሳብ ምክንያታዊ ሆኖ ቢታየኝም ልቤ ተቃራኒ የሆነ ምልክት ካሳየችኝ ወደዛ ነው የሚሄደው። እስካሁን ልቤን በመከተሌ አንድ ጊዜም ጸጽቶኝ አያውቅም። እዚህ ህይወት ላይ የደረስኩት ይህንን በማድረግ ነው ትለናለች እውቋ የቴሌቪዥን አዘጋጅ፣ producer፣ actress እና ጸሐፊ ኦፕራ ዊንፍሬ። በቀጣይ በተመሳሳይ ቪዲዮ እስከምንገናኝ ሰላም ለእናንተ ይሁን።